السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀነት የራያ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ሰላም ነኝ الحمد لله رب العالمين። ዛሬ ደግሞ በአዲስ ቪዲዮ መጥቼላችኋለሁ ማለት ነው። ያው ርዕሱን እንዳያችሁትኝ ስለ ርዕሱ ላወራ አይደለም የመጣሁት፣ ትንሽ ነው ስለዛ ማወራችሁ ማለት ነው። ምክንያቱም ፎቶ ግዳ ማድረግ የመጣሁት ነገር ግራ እንዳያጋባችሁ ብዬ ነው ማለት ነው። ለማንኛውም 2018 እንኳን አደረሳችሁ አደረሰኝ። መልካም አዲስ ዓመት ይሁንልን ለሁላችን ማለት ነው። እህት ወንድሞቼ፣ ያው እንግዲህ 2017 ላይ የተከፋም የተደሰተም ሊኖርም ይችላል። እንግዲህ ያም አለፈ። ኢንሻአላህ 2018 የፍቅር የደስታ በቃ ምርጥ ኑሮ የምንኖርበት፣ በተለይ በተለይ ይህን ሀገር አላህ ያላቀና በሀገራችን ላይ ተደስተን የምንኖር አላህ ያደርገን እላለሁ ማለት ነው። እንኳን አደረሳችሁ ሁላችሁንም። ግማሾቻችሁ ደግሞ እንኳን አደረሳችሁ አትበሉ፣ መልካም አዲስ ዓመት አትበሉ ምናምን የምትሉ ሰዎች ያላችሁ፣ ሙስሊሞችን አይወክልም የምትሉም ሰዎች ያላችሁ እና ቲክቶክ ላይ ማይቼ ነበረ። ምንድን ነው ችግሩ? ምንድን ነው? ልታስረዱን ትችላላችሁ። Comment ላይ ጻፉልኝ። እኔ የማውቀው ታሪክ የለኝም። ይሄ ማለት አዲስ ዓመት ማለት እኮ ሙስሊም ክርስቲያን የሚል አይደለም። ምክንያቱም የሁላችን የዘመን መለወጫ ነው። ምክንያቱም እንትኖቹም ሳኡዲዎቹ ሙስሊሞቹ ሲያረጉ አይቻለሁኝ፣ ያከብሩታን ራሱ የዘመን መለወጫ ነው ብሎ ስለሚያደርጉትኝ ያ ሀራም ነው ብዬ አላስብም፣ እንደኔ ማለት ነው። ከሆነም ደግሞ comment ላይ ጻፉልኝ፣ የማውቀው ታሪክ ስለሌለኝ ነው ማለት ነው። ለማንኛውም መልካም በዓል ይሁንላችሁ። የፍቅር የአንድነት የመተሳሰብ አላህ ያድርግልና። እንግዲህ ፍቅርን ያብዛልና አገራችንንም ሰላም ያድርግልና። ውዶቼ ወላሂ በጣም የሚያሳዝነው የሀገራችን ጉዳይ እስከሆነ ድረስ ሀገራችንን ሰላም አድርጎልና ኢንሻአላህ ሀገር ሰላም ሲሆን ነው እኛ መኖር የምንችለው መግባትም የምንችለውና አላህ ሀገራችንን ሰላም ያደርግልን ብዬ አስባለሁ። ለዚህ ቤት አዲስ ለሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። አይከፈልበትም እህት ወንድሞች ማለት ነው። ኑሮ ወላሂ ዝንብ ከዚህ ዝንብ ሊገለን ነው። ግን ዝንብ በሁሉም ነው አሁን ላይ ምንድን ነው ወቅቱ? ሳኡዲ ላይ በጣም ዝንብ አለ። በተለይ ወተት ያለበት ቦታ ከሆነ በጣም መቀመጫ ነው የምታጡት። እና ወላሂ ይቅርታ ደግሞ ዝንብ ምናምን አንዳንዶቻችሁ ልክ እንዳላደጋችሁበት እንዳልኖራችሁ ዝንብ የሆነ ነገር ስታዩ ዝንብ አሁን ምንድን ነው ምን አይታብሽ ነው ምናምን የምትሉ ሰዎች ትኖራላችሁ። ምክንያቱም ቲክቶክ ላይ አንዳንድ ሰው ሲሰራ የምትናገሩ የምትሳደቡ ልጆች ይሰራላችሁ ማለት ነው። ምክንያቱም ይሄ ያደግንበት ነው። ዝንብ ያው በኢትዮጵያ ታውቃላችሁ ይመጣል እና ደግሞ ምንም ማድረግ አይቻልም። ያ ስለሆነ ነው እና ለማንኛውም መልካም አዲስ ዓመት ይሆንላችሁ። እኔ እንግዲህ አመት ባልን እንግዲህ አዲስ ዓመትን በጋህዋ ነው እንጀራውን ማዊት አባት ያግኝቸው ወይ ልሰራው እንጀራ የሚመጣበት ሩቅ ነው። የዚህ ሀገር እንጀራ ደግሞ ሀቂቃ ማለት ነው አምሮና እንበላለን፣ ግን በሽታ እየሆነብን ነው። እኔ ሀቂቃ በሽታ እበላለሁኝ፣ በቃ ያምረኛል፣ እጠልባለሁ፣ እበላለሁ፣ ግን ያመኛል፣ ሆዴ ይነፋኛል። በቃ በጣም አስቸጋሪ ነው ወላሂ። አመረን ብለን ራሳችንን የምንጎዳው። እንጀራው ምን እንደሆነ እኔ አላቅም። ደግሞ አይበላሽም እናንተዬ፣ እንደው ምንም አይበላሽ እና ይህንን ይመስላል ማለት ነው። እና ምን ላችሁ ነው ውዶቼ፣ ዛሬ የአብርሽን ቪዲዮ አይታችሁታል። ዛሬ የተለቀቀውን ቪዲዮ በእንትና በሄርሜላ ነው የምትባለው በእሷ የለቀቀውን ቪዲዮ አይታችሁታል። እና ትንሽ ስለሱ ማለት ፈልጋለሁ። ምን መሰላችሁ? ስለሱ ማለት ፈልጋለሁ ያልኳችሁ ምን እንደሆነ ታውቃላችሁ ውዶቼ? እርግጥ በስተዛሬ ሁላችንም በሩታ ነው አዝነን የነበረው። ምክንያቱም ለምን ይቅር አትለውም፣ ለምን ህይወቷን አትመራ ምናምን እያልንና እሷን ነው እንትን ስንል የነበረው ስንናገር የነበረው። አሁን ላይ ግን እሱም ስህተት አለበት፣ እሱም ስህተት አለበት ያልኩት ምክንያት ምንድን ነው? እንግዲህ እሱ ልክ ነኝ ብሎ ይሆናል ያንን ነገር የሚሰራውና እርግጥ ቀድማ መጥታ ነው እንጂ አስበውት ላይሆን ይችላል። ግን ሀዛ ስታያት እሷ ደሞ አፈላ። እኔ ለራሴ በበኩሌ ባሌ ከዛች ሴት ጋር ሲላላጥ የከረመች ሴት ጋር ሆኖ እንደገና ታረቅነ ብዬ ከኔ ቤት ገብታ መጀመሪያ ላይ ባገኛት የሆነ ነገር ይፈጥርብኛል። ሴት የሆናችሁት መቼም ትረዷታላችሁ ብዬ ሩታን አስባለሁ። ሴት ስንባል ያንን በጥሩ ነገር አንፈታውም፣ አናየውም። ትንሽ ቱግ የሚባል ነገር አለና ያን ነገር ስላለ ወላሂ እኔ በሩታ አሁን ላይ አልፈረድኩም፣ ሀቅ ለማውራት ማለት ነው አልፈረድኩባትም። ስለዚህ ምን ልላችሁ ፈልጌ ነው፣ አብርሽ ትክክል ነው ብላችሁ ታስባላችሁ? አታስቡም? Comment ላይ አስቀምጡ። ትክክል ነው አይደለም? ይሄን ነገር በማድረጉ ትክክል ነው አይደለም? እንደኔ እንደኔ ጥፋት አለበት ብዬ ነው የማስበው። እንደው ከተቻለ እንደውም ምን ማድረግ ነበረበት መሰላችሁ? አመት ባልን ሩታን ቀደም አድርጎ ጠርቶ ሀቤቱ ጠዋት መጥታ ውላ አደረጃጅታ ቤቷን ቢሆን ጥሩ ነበረ። ብትቀበላት ደስ ይል ነበረ። ግን እኩል ሲገቡ ደግሞ እሷ እንደሌላ ምችም እንደሌላ። አሁን ሩታ ያለው ልክ እንደ ሚስት ሳይሆን normal ጓደኛ መስላን አሁን እየመጣ እየሄደች ያለው። እርግጥ ይሄንም ራሷ ናት ያበላሸችው። እርግጥ መጀመሪያው ግን ቢሆንም የሰው ልጅ ይቅርታ ተባባሉ። ከዚያ ውጭ ከይቅርታ በላይ ምንም የለም። ጥፋቷን አምናለች፣ ጥፋቱን አምኗል። ገብቷችኋል? ስለዚህ ህይወታቸውን በጥሩ ሁኔታ ቢመሩ ቢሉ ደስ ይላል። ወላሂ አሁን ላይ ዩቱብ ላይ በጣም እያስጠላ ነው። ለቅሶ በዛ ሀቂቃተን በቃ እንዶ prank የለው ምን የለው በጣም የሚያስጠላ ነገር ነው እያስተማሩ ነው ያሉትኝ። እና እባካችሁ እንደዚህ አይነት ነገር ይበቃችኋል። ጥሩ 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 ነገር እስኪያሳዩን ጥሩ ነገር ብንከተል ምን ችግር አለው? እንደ ዘላለም እንትሪካና ዘላለም ለቅሶ ቱክቱክ እንደ በቃ የሆነ ቱክቱክ ነው ሀፍ የሚገባው እናንተ ዩቱብ ላይ ስትገቡ በቃ ያን ምኝኝ ነው ይሄ ምኝኝ ነው ይሄ ምኝኝ ነው። ገና ሚዲያ ታወቅን ገና famous ሆነ ተብሎ ይሄን ያህል እንቧ ዘራፍ አይባልም። እኔ እኮ የሰው ደግሞ እንደሚከተለው ነገር ነው ግርም የሚለኝ ሀቂቃ የእነሱ አይደለም ግን ማለት ነው። ቢቀዘቅዝባቸው በስነ ስርዓቱ ይሰሩ ነበረ። ግን በቃ ያ ሆ ሆ ሆ የሚባለውን ስለሆነ ሰውም እየፈለገ ያለው እነሱም ፍርዳቸው ነው። የምር አልፈርድባቸውም። ያን ስለሆነ እይታ እያመጣላቸው ያለ ያንን መስራት የሚፈልጉት። ብስሚላ። ለማንኛውም ውዶች እንጀራ የለም ቶሎ ቡናችንን እንጠጣ። እንደው ማን ነው እንደኔ ምስካፌ በቾኮላታ እንዲህ አይነት ማለት የሚወድ? ይመቸኛል። ወላሂ በቃ ይችን ብልት ይችን ጥጥት ካረኩ ስራው ይሰራኛል። ይህም ቢለል ቡናው ካለ ቡናን አፍልቼ ምናምን ጠጥቼ ወደ ስራ ስገባ ወላሂ ነው የምላችሁ ጽድት አድርጌ ነው ስራዬን የምሰራው። እናማ ሰዎቹ ተኝተዋል እኮ እኔ አልፈልፍባቸዋለሁ። ምን ልላችሁ ፈልጌ ነው፣ subscribe አድርጉኝ፣ like አድርጉ። ስለምጮህባቸው ማለት በጣም ተነፈሱ። ለማንኛውም ውዶች ዋ ሰዎች ስለተኙብኝ ማውራት አልቻልኩም። እንዳውም ላይ በላይ ልገባ ነው የነበረው፣ ግን ሰዎች ስለተኙ ማውራት አይመቸኝም እና ቤቴን አሳድጉልኝ። Subscribe እያረጋችሁ like ም እያረጋችሁ አስተያየት ደግሞ ካላችሁ አስተያየት እየሰጣችሁ አበረታቱኝ። የምር ማለት ነው አይከፈልበትም ወላሂ አበረታቱኝ ውዶች። እሺ እና አብሽሩ። ሰላም አለይኩም ወራህመቱላሂ ወበረካቱ።